የመጀመሪያው ጥያቄ ምን sacrifice አድርገሃል ላልከው፣ አዎ ጊዜን በጣም የሚያስደስቱ ማለት moment ኦችን sacrifice ማድረግ ይጠይቃል። ቅድም እንዳልኩ ነው። ለምሳሌ ፈታ እያልክ በቃ በትርፍ ጊዜ ልትሰራው ትችላለህ። አሁን ወንድማችን እዛ ጋር እንዳለው ማለት ነው፣ ስህተት የለውም። በቃ ፈታ እያለ ማድረግ ነው የሚፈልገው። መልእክት ማስተላለፍም አይደለም ሀሳቡን ገልጾ share የሚያደርገው ሰው ካለ ያደርገዋል። ይሄ ትክክል ነው። ሰውን እስካልጎዳ፣ እስካልሰደበ፣ ሰው እስካላለያየ ምናምን ድረስ ማለት ነው። እነሱን እስካልሳተ ድረስ። አንተም ደግሞ ሀሳብህ no no እኔ ደግሞ በዚህ መልኩ ነው መሄድ የምፈልገው፣ dedicated ሆኜ ሩቀት ያለው ነገር አስባለሁኝ፣ ከዚህ የኔ መንገድ ከዚህ በቀኝ በኩል ወይ በግራ ነው ብለህ ካሰብክ ደግሞ ለዛ የሚጠበቅብህን ዋጋ መክፈል ይኖርብሃል ማለት ነው። ልክ እሱም የሚጠበቅበትን ዋጋ እንደሚከፍለው በራሱ መንገድ፣ አንተም የራስህ መንገድ። ስለዚህ ለሁሉ ሰው አይሰራም፣ የሁሉ ሰው መንገድም አይደለም። ግን depending on what you want እና የምትፈልገውን ነገር አስበህ ለእሱ ግን equivalent የሆነ sacrifice እንዳለ ማወቅ አለብህ። ለእሱ ተመጣጣኝ ይሄን ቤት ልስራ ከሆነ ያልከው ይሄ ቤት የሚያስፈልጋቸው ነገሮች እና አንድ ጎጆ ቤት የሚያስፈልገው ነገር ወይም አንድ መኖሪያ ቤት የሚያስፈልገው ይለያይ የለም። ስለዚህ አንተ ልትገነባ ባሰብከው ልክ sacrifice ይኖራል። አንተ ነህ እሱን determine የምታደርገው ማለት ነው። Thank you፣ አመሰግናለሁ።
I think ከዚህ በፊት አንስቼብሃለሁ። ወንድሜም አሁን ጠቅሶት ያለፈውን ነገር ጥያቄን ከቀየርኩት ታርመኛለህ። ግን ስላነሳው ስለ hunger ስለ መራብ ስላነሳው ሁሌ wonder የማደርገው ነገር ነው። You always hungry እና ለ success ወይም ለ fame ብቻ አይደለም። Like I don't know if it's ረሃብ ውስጥ ግን what keeps you hungry ጉዞ ውስጥ የሆነ certain success ምናምን ብዙ ሰው ላይ፣ በተለይ በእኔ ህይወት ውስጥ የሆነ success ሲያገኙ ብዙ ሰዎች ከብዙ ሙዚቀኞች፣ ድምፃውያን፣ actors፣ filmmakers ምናምን ጋር የሚያገናኝ ነገር ስላለ you see decline እያደረገ ረሃብ ማለት ነው። እና I see that ሁሌ የሆነ አይነት constant እንትን ላይ አንተ ጋር what keeps that intact ሁሌ እና ሁሌ alive የሚያደርገው ነገር ምንድን ነው? ትክክል ነው የጠየኩት ያንተን? እሺ።
ስታጋፍጠኝ ማለት ምን I think ያው one of the main thing የሚመስለኝ ቅድም አንስቼላችሁ ነበር፣ being the Pele ወይም being the Ali ብለን የምናስበው ነገር አለ አይደል? So በእኛም ሀገር ብትመጡ አንዳንድ ጸሐፍት ከጸሐፍትነት ያልፉና የሆነ ሌላ figure ሌላ ቦታ ይኖራቸዋል ማለት ነው። የዛኔ ሰዎችን በ positive impact ማድረግ ትችላለህ ማለት ነው። ያ ነገር ይቻላል እግዚአብሔር ከፈቀደ። So ለእኔ አሁን ከእሱ ጋር መጥቶ ሳወራ ወይም ከሻሼ ልጆች መጥቶ ሳወራ፣ እዚህ ጋር ቁጭ ብዬ ከእናንተ ጋር ስነጋገር ያለኝ ደስታ ከአልበሜ እኩል ምንም ልዩነት የለውም። ልክ እዚህ ጋር አልበም ሰራው ብዬ ለራሴ ደስ እንደሚለኝ ይህንን ነገር አሳልፌ የመጣው አይ አላቆማ ነገ አሁን እዚህ የሆነች ነገር አግኝቶ መሄድ ከእናንተ መሀል ይኖራል እና ህይወቱ ላይ የሆነች ነገር plant አድርጎለት ሊጠቅመውም ይችላል አለ ብዬ ስለማምን ያ ነገር የበለጠ there's more to just ሙዚቃ ብቻውን ትልቅ ነው። ግን ደግሞ ሙዚቃ የሚሰጥህን light ወይም entertainment የሚሰጥህን light ከተጠቀምከው ደግሞ ሰውን ከማዝናናትም ከምንም አልፈህ የሆነች ደግሞ ሙዚቃ ውስጥ ያለ ሰው ብቻ አይደለም፣ ከሙዚቃ ውጭ ያለን ሰው በሆነ ነገር ልትጠቅም ልትነካው ትችላለህ። ስለዚህ እሱም አንዱ hungry የሚያደርገኝ ነገር ነው ማለት ነው። ምክንያቱም purpose ይሰጣል። ያለበለዚያ በቃ fame ነህ፣ የሆነ ነገር አግኝተሃል፣ የሆኑ ሰዎች ወደውካል፣ ፎቶ ይነሳሉ ከአንተ ጋር። ከዛ ቤትን ስትገባ ደግሞ ብቻህን ከማን ጋር ነው የምትቀመጠው? የሚያስቀምጥህ ያ እግዚአብሔር ተመስገን እዚህ ደርሼ ከእንደገና ደግሞ የሆነ ሰው በእኔ ምክንያት የሆነ ነገር አግኝቷል፣ የሆነ ነገር ተጠቅሟል ብለህ ማሰብ መቻል ትልቅ ነገር ነው። So እሱ በጣም hunger ይሰጠኛል። ያው የሁሉ ሰው ይለያያል። ለእኔ ይሰጠኛል። አሁን የሆነ ሰው መጥቶ የምሰራው ብር በጣም ብዙ ብር ተከማችቶ እንዲህ ሲሆን ሲል ልክ ነው ስህተት ነው እያልኩኝ አይደለም። የሁላችን ይለያይ የለ። So የእኔ more እሱ ትልቅ ቦታ አለው። And what if, who knows what's gonna happen, ነገ የማወጣውን ፕሮጀክት አላውቀውም። ለምሳሌ ምን እንደሚፈጠር አላውቅም። እሱ it's interesting to me።
ለምሳሌ ስቱዲዮ ገብቼ የማላውቀው ዜማ፣ እኔ ውስጥ ማላውቀው፣ ሰምቼ ማላውቀው እንዳለ ማላውቀው ሀሳብ፣ የሆነ ሀሳብ ሰርቼ መውጣቴና በኋላ መኪና ውስጥ እየሰማሁት መሄዴ ሁሌ እንዲሄድ interesting ያደርገኛል። ለምሳሌ አለማወቅ curiosity ያለ አይደለ? እሱም ሌላ የሚያስደስተኝ ነገር ነው ከዚህ በተጨማሪ ማለት ነው። And it's life, who knows what's gonna happen አይደለ? To me challenge ኦችንም የማየው በዛ መልኩ ነው። Okay, what's gonna happen ማን ያውቃል? So that curiosity እንዲሞት አልፈልግም እኔ ውስጥ፣ ምክንያቱም እሱ ሲጠፋ depression አለ አይደለ? What's there for me anymore ነገር ማለት ምን አለ፣ በቃ ህይወት ይቺ ናት እኮ ማለት እና እዛ ጋር መሆን አልፈልግም አለ፣ አፈረዋለሁ እሱን ነገር። እና ስለዚህ curiosity ን ሁልጊዜ አሯሩጣለሁ ማለት ነው። እሱም እሱ ይመስለኛል። መልሼዋለሁ አሁን ድጋሚ?
Yeah, መሰለኝ አንተም ተመልሷል። ዘፈን መጻፍ ሁሌ የ creative process ላይሆን ይችላል። አንዳንዴ research ይፈልጋል እና obviously ያው library ተኪዶ ምናምን formal research ላይሆን ይችላል፣ ግን some kind of research ይፈልጋል። History ሊሆን ይችላል፣ politics ሊሆን ይችላል፣ whatever። እና how do you do your research? የአንተ approach ምንድን ነው? Research የሚፈልግ ዘፈኖች ሲገጥሙ how do you do that? ከዛ ደግሞ challenge ኦች ምንድን ናቸው? Songs ከአንተ creative ነገር ውጭ ሌላ ነገር የሚነኩና research የሚፈልጉ ሲሆኑ challenge ኦቹ ምንድን ናቸው?
አሪፍ ጥያቄ ነው። ብዙ ጊዜ ለምሳሌ ጥሩ example የሚሆንልኝ አዶ ዶርዜ፣ ጋሞ ደሬ፣ እነዚህ ሙዚቃዎች መጀመሪያ ላይ የዶርዜ ሙዚቃ፣ የዶርዜ ሽመና፣ ፈትል ምናምን የምንላቸው ነገሮች inspiration ኑ ምንድን ነው? ከየት ነው የሚመጣው? ለምንድን ነው different የሆነው? ለምንድን ነው የሚለየው? የራሱ ጥበብ የራሱ መንገድ ያለው ምንድን ናቸው እነዚህ ነገሮች? እነሱን ማወቅ። ስለዚህ መሄድ ያለብኝ ሰው ጋር ሁሉ እሄዳለሁ። ለምሳሌ ለእኔ አዲስ አበባ መሆን ጥሩ advantage የሰጠኝ ብዬ ማስበው ቲያትር ቤቶች ናቸው። ቲያትር ቤቶች ውስጥ በጣም ብዙ ጎበዝ ሙዚቀኞች ከተለያዩ የሀገራችን ክፍሎች ይመጣሉ እና እዛ ተቀጥረው ይሰራሉ፣ ይጫወታሉ እና ባህሉን በደንብ ያውቁታል፣ በደንብ ያስረዱሃል፣ በደንብ ያሳዩሃል። ስለዚህ እንደዚህ አይነት ሰዎች ጋር ማሳለፍ፣ በዶርዜ culture ደግሞ ጻልቄ የሚባል ትልቅ ባንድ ድሮ ሀ ሂዳሌባ የሚባል፣ እነሱን ማግኘት፣ ከእነሱ ጋር መቀመጥ፣ እነሱን መቅዳት፣ research ኦች መስራት፣ ከዛ እንዴት ነው ነገሮቹ ሊሄድ የሚችለው፣ በምን መልኩ እነዚህ ነገሮች ማየት። ስለዚህ ከሰዎቹ ጋር መገናኘት አንድ። ሁለተኛ ቅድም በወጋህታ ፕሮጀክት እንዳያችሁት አንዳንዴ ደግሞ ቦታው ላይ መሄድ እና እነዛ ነገሮች ለማግኘት መሞከር አለ አይደለ? Because ያሬድ ብገባ ማላገኛቸው እውቀቶች ናቸው። ጉግል ባረግ ማላገኛቸው እውቀቶች ናቸው። አላ from source ምን ላገኝ እችላለሁ? ምን inspire ሊያደርገኝ ይችላል? እነሱ ነገሮች። አንድ ጊዜ ጓደኛዬ፣ ያው dark joke ሊመስል ይችላል፣ ግን አባቱ አረፉና ከመምጣቴ በፊት ሮፍናን ሲመጣ ንገሩኝ፣ ሊቀዳ ይችላል እዚህ ለቅሶ አለ እና ለየት ያለ አለቃቀስ አለ ማለት ነው culture ኣችን ውስጥ። እና እንደዛ ብለዋል ምናምን ብሎ ኧረ በስመ አብ ያማል እንዴ ምናምን ያለው ማለት ነው። So every እና መያዝ መያዝ መቅዳት መቅዳት ሙዚቃዎች ወይም ስነ ስዕል ሊሆን ይችላል፣ ጽሁፎች፣ የተለያዩ ትምህርቶች documented አይደሉም። በደንብ document ተደርጎ በ PhD ደረጃ በዲግሪ ደረጃ የምንማርባቸው ሁኔታዎች በጣም አናሳ ናቸው እንደምታውቁት ማለት ነው። ስለዚህ ራሳችሁ ማስተማርና ያንን ነገር ለማየት መሞከር ግዴታ ስለሆነ፣ ስለዚህ በሄድኩባቸው ቦታዎች እቀዳለሁ። የተለያዩ ቦታዎች ሄጃለሁ። ጂንካ፣ ሐመር፣ አርባ ምንጭ፣ ሁሉም ቦታ በምችለው ሰሜንም ወደ ላሊበላ ምንም በሄድኩባቸው አጋጣሚ አንዳንዴ purposely ለዚህ ነው የምሄደው። ሄጄ ቀድቼ የምችለውን ጎትቼ እመጣለሁኝ እና እሱ በጣም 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 ጠቅሞኛል። አንድ። ሁለተኛ ልጅ እያለሁ I think ጥሩ ሰሚ ነኝ መሰለኝ። ማለት እንዲህ የምልበት ምክንያት ምንድነው? ዘመድም ሲመጣ ሰውም ሲመጣ በደንብ ማዳመጥ፣ understand ለማድረግ መሞከር፣ ቤተሰብ እናትም አባትም ሲያወሩ understand ለማድረግ፣ ስለምንም ሲሆን፣ ስለ politics ሊሆን ይችላል፣ ስለ እምነት ሊሆን ይችላል፣ ስለምንም ሲወራ እሱም ጥሩ document የማድረግ ነገር አድርጎኛል። ሌላው ንባብ፣ መጽሐፍ በተቻለ መጠን የሆኑ የሆኑ ነገሮች ይከፍታሉ። በተወሰነ መቼም በጣም ጨካኝ እንኳን ባትሆኑም ግን እንደው ለጠቅላላ እውቀት ለ fun የሚሆን አይነት አነባበብ አለ አይደለ? ገረፍ ገረፍም ቢሆን የሆነ አይነት ንባቦችን collect ማድረግ በኋላ lyrics ላይ፣ ሀሳብ ላይ ትልቅ ነገር ሰጥቷችሁ ታገኙታላችሁ። Deeper ነገር ይሰጣል። እነዚህ እነዚህ ነገሮች ናቸው።
ሌላው ይሄ writer's block የሚባል ሀሳብ አለ እና ብዙ ጊዜ ሲነሳ ከደራሲዎች ጋር ተገናኝቶ በኋላ ግን በጣም it has become ለሁሉም የ art ዘርፍ የሚጠቀሙት ቃል ሆኗል፣ ሀሳብ ሆኗል። እና ብዙ ጊዜ እንደዚህ creative ነገር ውስጥ ያሉ ዜማ፣ ግጥም የሚሰሩ ሰዎች እንደዚህ አይነት writer's block ገጠመኝ ይላሉ። ለተወሰነ ጊዜ ምንም አይነት ዜማ ወይም ግጥም አለማግኘት ወይም ወደ እነሱ አለመምጣት ነገር። እና እንደዚህ አይነት ሂደቶች ውስጥ አልፈሃል ወይ ወይም ታልፋለህ?
አዎ፣ በትክክል። ጠዋትም የተወሰነ ነገር አንስተን ነበረ። Writer's block ሁሉም ሰዎች ላይ የሚያጋጥም ነገር፣ እንደውም the biggest part of the process ነው ብዬ ነው የማስበው። አብዛኛው እንደ space እዩ፣ space is bigger than, much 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 bigger than the planets ምናምን አይደለ? ስለዚህ እሱ writer's block ነው ብላችሁ አስቡት። So ልክ እንደዛ ነው። እዛ space ውስጥ ነው የሆነች ነገር የሚገኘው። ስለዚህ being okay while you're in the writer's block is the ሚስጥሩ ነው የሚባለው። Okay መሆን፣ አለመደንገጥ፣ አለመረበሽ፣ መጠበቅ ያ ነገር እስኪመጣ፣ አለመሮጥ፣ ከስቱዲዮ አለመራቅ፣ ራስን record ከማድረግ አለመራቅ ምናምን፣ and then የሆነ ሰዓት ላይ you get
የመጀመሪያውን writer blocks ን experience ያረክበት እንትን አለ፣ ትውስታ አለ? ምክንያቱም ሁሌ first time ነው most challenging።
ትልቁ was ነጸብራቅ ከወጣ በኋላ። So አንድ አመት ከ6 ወር አካባቢ ምንም ነገር መጻፍ አቅቶኝ ነበር። ግን ሁልጊዜ ስቱዲዮ ነኝ ማለት ሁሌ ስቱዲዮ ነኝ። ኮንሰርት ካረግንም ተመልሼ ስቱዲዮ ነው። በሬን ዘግቼ እለዋለሁ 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 እለዋለሁ፣ አይመጣም ማለት ነው። በኋላ ሲገባኝ ለካ ፈርቼ ነው የማይሆን ዘፈን ላለመጻፍ። አዴ ነገር። አሁን ልክ አይደለሁም እያሰብኩ ማለት ነው። የሆነ ሰዓት ላይ ሲገባኝ ከራሴ በጣም ሲያደ disappoint በጣም ልክ አሁን post ሆነ stress ቢጤ ምናምን ቀጣይ post እና ይህን አባዙት እሱን አሁን እሱን feeling በሙዚቃ በአልበም በሆነ stage የሆነ አድናቆት ምናምን አባዙት፣ ሰው ከባድ ነው የሚሆነው ማለት ነው። ከዛ የሆነ ሰዓት ላይ ሲገባኝ main block የነበረኝ የዛ ሰዓት was ያ የማላውቀው አይነት መደነቅ አላ። ሲገባኝ እኔ የትም አልሄድኩም። ሰው የሚያደንቅህ ስራህን ነዋ። እሱ ስራ ወጥቷል፣ አንተ አይደለህም ማለት ነው። ስለዚህ እሱን እዛው ያድንቁት፣ እኔ ራሴ ቤት ስራ ነው ያለኝ የሚለው mentality ጋር ስደርስ ከብዙ ነገሮች በኋላ ማለት ነው። Okay፣ ከዛ በኋላ አወቅኳት። ከዛ ራሱን የቻለ የመጀመሪያ ሙዚቃ ቢሆንን ጻፍኩኝ። ቢሆንን የዛኔ ነው የጻፍኩት፣ 6 ላይ ነው የወጣው፣ ግን ከ3 በፊት ማለት ነው። ቢሆንን ጻፍኩኝ። ከዛ ወደ 3 መጣሁኝ ማለት ነው። So ቢሆንን ስጽፍ ቢሆን ላይ ካስተዋልከው ሙዚቃው it's about forgiveness አይደል? So ለእኔ ለራሴ forgive ያደረኳቸውን ነገሮች የጻፍኩበት ነው ማለት ነው። So it was reflection of what I had ከኋላ የነበሩትን መውጣት መውረድ የነበሩብኝ moment ኦች ምናምን። ከዛ በኋላ everything was open እና grateful ነኝ ለዛ moment because ብዙ valuable ነገር አስተምሮ
አንጻር ብዙ ጊዜ በተለይ እንዳንተ አይነት ሙዚቀኛና ድምፃዊ ይዞ የመጣውን ሀሳብ በሙሉ ለሕዝብ ማድረስ ላይፈልግ ይችላል እና conflict ውስጥ ሊገባ ይችላል ከራሱ ጋር። እና so I'm sure you go through that፣ ግን ስለነዚህ አይነት conflict ሀሳቡ ልብህን ሞልቶ ግን ህዝብ ጋር ቢደርስ right time ላይሆን ይችላል ወይም ደግሞ right response ላይኖረው ይችላል ብለህ do you go through እንደዚህ አይነት conflict ኦች?
አዎ፣ ሁልጊዜ ምን አንዳንድ ጊዜ ሙዚቃው ወይም ሀሳቡ በጣም ቢባል መልካም ቢሆንም ግን ሰው ጋር ሲደርስ ደግሞ ጊዜው ላይሆን ይችላል፣ offensive ሊሆን ይችላል፣ ወይም ደግሞ እርግጠኛ ትሆን ይሆናል ትክክል መሆን። ስለዚህ time ትሰጠዋለህ፣ ጊዜ ትሰጠዋለህ፣ ወይም አስተያየቶች ትሰበስባለህ። And then ምንም ያስቸኩል ነገር የለም። ጊዜው ካልሆነ ያለ ጊዜው መጥቶ ከሚባክን ወይም ዝም ብሎ የማይሆን wave ከሚፈጠር፣ አድናቆትም ነው የማወራህ በነገራችን ላይ፣ ተቃውሞ ብቻ አይደለም። ትተዋለህ። በቃ ምንም ችግር የለም። ለነገ ጊዜ መስጠት ማለት ነው።
የመታፈን አይደለም ስሜት?
ምክንያቱም እኔ ብዙ ነገር personally አልወስድም። አንድ ነገር life የተማርኩት ነገር experience ነው እንጂ የማደርገው personally ወስጄ እኔ ego ውስጥ ከትቼው ይሄማ ሳይሆን ምናምን የሚል mentality ውስጥ አልገባም። ምክንያቱም እሱ ከአርቲስትነት ያወጣህና የተከፈለው responsibility እንዳለው በሌን አድርስ እንደተባለ ሰው ትሆናለህ ማለት ነው። ያ አይደለም ያለ፣ አንተ ኖረህ የኖርከውን experience ማካፈል ጊዜው ሲመጣ። ስለዚህ ሁሉ ነገር watcher መሆን አለ አይደል? Experience ኡን ማየት፣ መመልከት። በዛ ውስጥ ስለሆንኩኝ ብዙም ይሄ ካልወጣ ሞቼ ይገኛለሁ ምናምን እንደዚህ የለብኝም።
Typical የ song writing process ውስጥ ደግሞ ልመልስህና ብዙ ጊዜ አንደኛው the most challenging aspect of song writing structure ነው። So ትልቁም ስራ ነው። ጥሩ ዜማ የሚሰራ ሰው ሆኖ song እንዴት structure እንደሚያደርግ ካላወቀ it's going to be difficult። እና so how do you structure? ብዙ ዜማ መጥቶልህ ከመጀመሪያውም ጀምሮ song እንዴት ነው structure የምታደርጋቸው?
ቁዝም አላችሁ መሰለኝ። አንዴ ጭብጨባ እንዳልደበራችሁ ለማወቅ ያክል ነው። Song structure አብዛኛው አሁን ያለው፣ በእኔ እምነት አሁን የሚወጣው አብዛኛው ወጣት ልጆች የሚሰሯቸው ዜማዎች ውስጥ ያላወቋት ትንሽዬ የምትመስል key ግን ብዙ ለውጥ የምታመጣ አይነት ነገር ናት። So ዜማ፣ ሁሉም ዜማ አንድ ሙዚቃ ውስጥ ስምንት ዜማዎች ቢኖሩ ለምሳሌ አንድ ሙዚቃ ውስጥ ከነሱ ትንሿ አለች ማለት መግባት ያለ መጀመሪያ መሆን ያለባት የምታንደረድር፣ እሷን ማወቅ ያስፈልጋል። እንዴት ነው መነሳት ያለበት? Because ዜማዋ ራሱ story ነች። ከእንትኑ ውጪ ማለት ከ lyrics ኡ ውጪ story ነች። ዜማዋ ራሱ ታሪክ አላት። አጀማመር አሁን ቲቪ ሲጀመር እንዴት ነው እንደዚህ ነገር የሚገለጠው ነገር አለ። ልክ እንደዛ አላት ያ process። እሷን ማወቅ፣ ከዛ በኋላ የቱ ጋ ነው high ቦታ የሚደርሰው ራሱ እየመራ ይሄዳል። ከዛ በኋላ ራሱ አሁን ማረፍ እፈልጋለሁ የሚልበት ቦታ ይመጣል። ያንን አምነህ ማሳረፍ ዜማውን እያረከው ስትሄድ ሰው ምክንያት ይኖረዋል ከአንተን ከመጀመሪያው አዝማች በኋላ ለመስማት ማለት ነው። አንዳንድ ጊዜ አይተኸው ከሆነ second verse ኦች አሁን ብዙ ጊዜ ደካማ ይሆናሉ ማለት ነው። ሙዚቃውን መጀመሪያ ላይ በደንብ ያጠግብህና ሀሳቡ ምኑ second verse ላይ ሲመጣ weak ነገር ይሆንባቸዋል ሀሳቡ። So እኔ best verse second ነው የማደርገው። Second verse ከመጀመሪያው ካልበለጠ ሁላ አይኖርም። አስተውለው ከሆነ አሁን ተመለሱና እዩዋቸው ሙዚቃዎችን፣ second verse ኦች more like precise, energetic ካልሆነ second verse ራሱ አያስፈልግም። ለምን ወደታች ለመሆን ከሆነ ደቂቃ ለመሙላት ከሆነ ሙዚቃ ማባከን፣ ጊዜ ማባከን ነው የሚሆነው ማለት ነው። ስለዚህ እሱንም ማወቅ አለ አይደለ? In time በደንብ እሱንም ማዳበር። ስለዚህ የዜማውን ባህሪ ከተረዳነው ከዛ የምንመርጠውም ቃል ለመግቢያ የሚሆነን ቆንጆ ቃል ከሆነ I think የዛኔ everything seamlessly እንደ story እየፈሰሰ ይሄዳል ማለት ነው።
ሌላው ደግሞ song writing ላይ የሙዚቃ፣ እሺ ምህረት።
Because we have time, so እነሱን እናስገባቸውና ግን አንተን አቋርጬ ከሆነ እሺ፣ ወይም ጠይቅና ወደ እነሱ መመለስ እንችላለን። Okay, great. I also have a question. አንድ ጥያቄ መጥቶልኝ ነበር፣ ጠይቃለሁ። እሺ፣ እዚህ ጋር ቅድምም እዚህ ጋር አንድ ሁለት ልጆች እጃቸውን አውጥተው ነበር።
ማህደር አሰፋ እባላለሁ። Music producer and songwriter ነኝ። በመጀመሪያ ለተሰጠን እድል እጅግ በጣም አድርጌ አመሰግናለሁ። እኔ እንደ ሀሳብ ማነሳው እንደ ጥያቄ ብዙ ጊዜ songwriting ላይ ሁለት concept ኦች አሉ። እንደኔ እይታ ሀሳብ ወደኛ ይመጣል፣ እኛ ደግሞ ወደ ሀሳብ እንሄዳለን። ሀሳብ ወደኛ ሲመጣ አንድ ሙሉ የሆነ ሀሳብ ይመጣና ወደ fraction ኦች እንከፋፍለዋለን። In terms of culture፣ religion፣ ከባህል ከተለያዩ ነገሮች አንጻር፣ አንድ ደግሞ የተለያዩ point ኦች ከባህል፣ ከእምነት፣ ከተለያዩ አንድ concept እንሰጠዋለን። እና እንደዚህ አድርገን በምንጽፍበት ጊዜ መጨረሻ ላይ መቋጠሪያ እናጣለን ለሀሳባችን፣ ወይንም መንገር የፈለግነው ሀሳብ ይበዛብንና የምንቋጥርበትን line እናጣለን ሙዚቃው ላይ። እና ይህንን ነገር እንዴት ነው ሀሳቦችን limit ገደብ ሰጥተናቸው መጨረስ የምንችለው ማስተላለፍ የምንፈልገውን ሀሳብ? አመሰግናለሁ።
የኤልያስ ቴክኒክ ሁልጊዜ የሚገርመኝ ቴክኒክ አለው። ምንድነው የሚያደርገው? መጀመሪያ ሙሉ ማለት የሚፈልገውን ነገር ይጽፈዋል። ስድ ንባብ ነው የሚባለው አይደል? ይጻፋል። በቃ ታሪኩን ቁልጭ አድርጎ ያስቀምጥና ያጠናቅቀዋል ማለት ነው። ሁለትም page ይሁን፣ ሶስትም page ይሁን፣ አራትም page ይሁን ከጨረሰ በኋላ እሱን ወደ ግጥም መቀየር። ስለዚህ አሁን አትንበዛበዝም ማለት ነው። አሁንም ቀጣዩ እንትንህ ምንድን ነው? ሀሳብህን ቀጥታ ወደ ግጥም ወደ መገልበጥ ስለምትሄድ የተቋጨ ሀሳብ ይዘሃል ማለት አይደለም። I think እሱ approach አሪፍ ነው ማለት ነው ለአንተ ብዬ ማስበው። ምክንያቱም ያስርልሃል። Already የታሰረ ሀሳብ ይዘህ ትመጣለህ። ያለበለዚያ ግን ያልታሰረ ነገር ይዘህ ወደ ግጥም ስትመጣ ከባድ የሚያደርገው ሳታውቀው እንዳልከው አላልቅ ይልሃል፣ ረጅም ነገር ትሄዳለህ። So መጀመሪያ ጨርሰው ሀሳብህን በሌላ form ከግጥም ውጭ ባለ በመግለጽ ጨርሰው ወደ ግጥም ብትመጣ ቃልም ለመምረጥ ይመችሃል። ከየት ልጀምር የሚለውንም ይመችሃል። አላለም ስለ ጻፍከው ለጭንቅላት በጣም ይረዳል አይመስልም?
On ነው።
አመሰግናለሁ። ስሜ ኤርሚያስ ነው። የመጣሁት ከአዲስ አበባ ነው። የባለፈው ዙር master class ስላለፈኝ በጣም ተናድጄ ነበር። ድምጽ ይሰማል? እልህ ይዞኝ ነበረ። ተወጣሁ። ሮፍናንን በጣም ነው የምወድህ፣ በጣም ነው የማደንቅህ፣ በጣም ነው የማከብርህ። ሮፍናን ከሚመቸኝ ነገር ጀምር፣ ጥያቄን ከማከታተል እንዳላሰለችው ማለት ነው። ሮፍናን አልበም የለቀቀ ሰሞን ልብ ካላችሁ የዛን ወር ወደ 10 አልበሞች ተለቀው ነበር። እነ ዳዊት ጽጌ፣ እነ ካሳሁን፣ አጠቃላይ ወደ 10 አልበም ተለቆ ልክ የወሩ መጨረሻ ላይ ነው ሮፍናን በአንዴ ሁለት አልበም የለቀቀው። እና አንዳንድ ሰዎች
ክፉ ሰው ልታደርገኝ ነው።
አይ።
ክፉ ሰው ልታደርገኝ ነው ያለው። አይ፣ ክፉ ሰው ልታደርገኝ ነው ያለው።
No፣ አይደለም።
አይ፣ ስቀልድ ነው።
አልበም ይሰማልኛል ወይንም አይሰማልኝም ብሎ የሚጨነቅ ሰው አይደለም። አልበሙ ሰው ተለቆ ይሰማ ቢሉ በጣም በራሱ የሚተማመን አይነት ሰው ነው እና
አመሰግናለሁ።
እሺ፣ እና ወደ ጥያቄ ልግባ። እኔ ከ13 ዓመቴ ጀምሮ ግጥም እጽፋለሁ። ዝም ብዬ ጫር ጫር አደርግ ነበር በጣም ከድሮ ጀምሮ ማለት ነው። እና አሁንም ግጥሞች እሞካክራለሁ። እና የምጽፋቸው ግጥሞች አንዳንዴ በጣም እኔ ነኝ የጻፍኩት ብዬ ራሱ በጣም እገረማለሁ በራሴ። አንዳንዴ ደግሞ ምን ሆኜ ነው እነዚህን የጻፍኳቸው ብዬ አስሬ እሰርዛለሁ፣ እደልዛለሁ፣ ቁጭ እንዳሉ ነው ማለት ነው። ከዛሬ 4 ዓመት በፊት የጻፍኳቸው ግጥሞች ስላለ አሁን በድምፅ ምናምን እየሞከርኩ ስለሆነ ወደዛኛው እየሄድኩ ስለሆነ እስኪ አንዳንድ ነገሮች ለመጠየቅ ነው። የመጀመሪያ ግጥም ስትጽፍ ሰው ይረብሽካል? ለምሳሌ አሁን እየጻፍክ ነው፣ ሰው ከመጣ ወይ በሬን ዘግቼ ነው ምናምን ነገር በቃ የሆነ ነገር በቃ አለ ተመስጬ ነው መጻፍ የምፈልገው። ስጽፍ እንደዛ ሰው ይረብሽሃል? አንተ ምን አይነት ቦታ ላይ ሆነህ ነው የምትጽፈው? ማይኩ ይሰማል?
ይሰማል።
ሁለተኛ idea ዎች ሲመጣል ለምሳሌ ወይ መንገድ ላይ እየሄድክ ምናምን idea ዎች ሲመጣል main idea ውን concept ኡን ጽፈህ እዛ detail ነው ግጥሞቹ ለመጻፍ የምትሄድበት ርቀት ወይስ ስለ ግጥም አጻጻፍ ትንሽ ነገር ብትነግረኝ?
ጀምረን እንዴት እንደምንጨርስ ማለት ነው።
Yeah።
እሺ።
እሺ፣ ወደ ሁለተኛ ጥያቄ ልሂድ።
ሶስተኛ፣ ሶስተኛ።
ሶስተኛው ጥያቄ ነው አይደለ? እንዳይረሱ ነው ጥያቄዎች።
ብዙ ጊዜ እኛ ጀማሪ አርቲስቶች ወይም ራሳችንን ለሙዚቀኛ ለመውጣት የምንሞክር ሰዎች ከሚያስቸግር ነገር አንዱ የሰው አይን ነው። በጣም የሰው አይን ነው የሚያስቸግረን። ተሳሳትኩ እንዴ? እና ለምሳሌ አሁን የሰፈር ሰው ምናምን ነገር አለ። እኔ አሁን ከአድማስ ዩኒቨርሲቲ በ marketing management graduate አድርጌያለሁ። Totally ወደ ሙዚቃ ምናምን የመጣሁት ማለት ነው። ጓደኞች ምናምን ሙዚቃ የሚሰሩ ጓደኞች ስላሉ እና ብዙ ሰው የሆነ የሚሰጠኝ intention አለ። በቃ የሚያስበው ነገር አለ። እንዴ ምን ሆኖ ይሄ ልጅ? እና የእነሱን አስተሳሰብ እንዴት ነው መቀየር የምንችለው? ማለት እንዴት በቃ እንድንወጣው እንችላለን? እንዴት በራስ መተማመናችን full አድርገን የሰውን አስተሳሰብ መስማት የለብንም። እንዴት ነው መውጣት የምንችለው?
ከመጨረሻው ልጀምር ለመመለስ። እንትና ጓደኛ ቢሆን አሪፍ ነበር ማለት ሻሼ እኮ የት አለ ቅድም? እሱ አሪፍ ነው የምልህ። ብዙ ጊዜ አላስፈላጊ የሆነ ከላይ ሰው ምን ይላል ምናምን አይን የሚባለው ነገር ብዙም ቦታ መስጠት አይኖርብህም ማለት ነው። ምክንያቱም entertainment ውስጥ ስለሆነ ያለኸው፣ entertainment ውስጥ ደግሞ ስትሆን አንዱ ልዩ የሚያደርገው የኛን ሙያ ወይም እኛ ያለንበትን ኢንዱስትሪ ሰው አይን ውስጥ ትገባለህ ወይም ሰው ስለ አንተ ያወራል፣ የፈለገውንም ነገር ሊልህ ይችላል እና እሱ የሚከተልህ ነው። እስከ መቼ ይሸሸዋል? አላ እንደውም አንዴም እናቴ ከዓይን አውጣ ምናምን ብላ ስትመራ ዋናው እኮ አለመውጣት ነው ብያታለሁ። እምልህ ኢንዱስትሪ more በተሳካልህና በሰራህ ቁጥር እኮ ወደዛ ነው እየሄድክ የምትሄደው፣ more አይን እያደረገ። ስለዚህ መሆን ያለብህ ምንድነው? ሰውን አክብረህ ግን አንተን ከመውደድ አንተን ከማፍቀር የመጡትን ነገሮች ብቻ filter አድርገህ መስማት አለ አይደለ? አንዳንድ ጊዜ አንተን ካለመረዳት ሰው የሆነ በሆነ አይን ሊያይ ይችላል። አንተን understand ካለማድረግ አለ አይደለ? ወይም ደግሞ የአንተን passion ካለማወቅ ሊሆን ይችላል። አንተን እንዴት ሰው ያውቃል? ቁጭ ብሎ ከታች እስከ ላይ የሚመረምርህ የለም አይደል? ስለዚህ የሚወዱ ሰዎች፣ የሚያውቁ ሰዎች የሚሉህን filter አድርገህ መስማት መሞከር። ግን ከዛ ውጪ ሰው ምን ይለኛል የሚለውን ነገር በሚጠቅምህ መልኩ ነው መስማት ያለብህ። ምክንያቱም ሁልጊዜ የሚባለው ነገር ላይጠቅምህ ስለሚችል ማለት ነው፣ ወይም መጥፎ influence እንዳይኖር። ግጥም ለብቻ ነው የምትጽፈው ላልከው ማንኛውም ነገር ብቻ ብትሆን ይመረጣል። ማለት አንዳንድ ሰው ከጓደኞቹ ጋር ቁጭ ብሎ የሆነች ሁለት ግጥም ጽፎ በላው ምናምን እየተባለ ይጻፋል። And then አሪፍ ይሆናል። ብዙ ሰው እዛ ጋር እንደዛ ናቸው። ከዛ አሪፍ ነው ምናምን ይልሃል ጓደኛ፣ support ያደርግሃል። And then እዛው አስተያየት እየተሰጣጠ vibe እያደረግህ ምናምን ትሰራለህ አለ አይደለ? እንደዚህ አይነት habit ያላቸው ሰዎች አሉ። ትክክል ነው። በቃ ለእነሱ ይሄ ይሰራል ማለት ነው። አንተ ደግሞ ብቻህን መሆን ከሆነ የሚያስደስትህና ለመጻፍ የሚሰጥህ ቦታ ብቻህን መሆን ምንም ችግር የለውም። ብቻህን ሆነህ address ታደርገዋለህ ያንን ሀሳብ። ለምሳሌ ለእኔ ብቻዬን ስሆን የበለጠ ጥሩ ነገር እጽፋለሁ አለ አይደል? ብዙ ጊዜም ብቻዬን ሆኜ ነው የምሰራው። ስለዚህ አሪፍ ነው እሱ። አንዳንድ ጊዜ ደግሞ ልበልና አሁን collaborate አድርገን ስንሰራ፣ ለምሳሌ ከስዋኔ ጋር ብዙ ጊዜ ሰርተናል አይደል? ስንሰራ ብቻውን መሆን አይፈልግም። አሁን እሱ አብረን ቁጭ ብለን የሆነ ነገር እየተቀባበልን የሆነ ነገር ስንሰራ የበለጠ ደስ ይለዋል ማለት ነው አለ አይደል? So እንደዚህ የሚያስደስታቸው ሰዎች አሉ። ስለዚህ የተለያየ አይነት ነው ያለው። አንተ የሚመችህን ማድረግ ነው ጊዜና ማመን፣ ያቺን ያስደሰተችህን ነገር ማመን፣ መቀበልና ማስተናገድ አለ አይደል? Confidence በጣም አስፈላጊ ነገር ነው እኛ ሙያ ውስጥ በአጠቃላይ። እሱ ቀይ ያደረገው ልጅ ቅድም አንስተህ ነበር አይደለ? አንተ የምታምንበት ነገር አለ፣ ይሄ በጣም ልክ ነው ብለህ የምታምንበት point አለ። እሱ ያስፈልግሃል፣ ሁልጊዜም ቢሆን ያስፈልግሃል። እሱ ጋር ለመድረስ ስራህን ያው በየጊዜው ቅድም ደጋግሜ እንዳልኩት ደግመህ ደግመህ መስራት፣ ማየት አለ አይደለ? እንደገና ከ13 ዓመት ብትጀምር፣ ከ20 ብትጀምር፣ last year ም ይሁን የጀመርከው matter ላያደርግ ይችላል።
ከተሰጠ በቃ ይመጣል፣ ጊዜውን ጠብቆ ይመጣል። አንተ ብቻ dedicated ሆነህ ይሄ ሙያዬ ነው ስራዬ ነው ካልክ dedicated ሆነህ መስራት መቀጠል ነው ያለብህ ማለት ነው። ግን የሰውን ነገር ብዙ አትሸከም ነው ልልህ የምችለው። ጥያቄ መልሼልሃለሁ። አንድ ጥያቄ የነበረ መሀል ላይ መልሼልሃለሁ። Thank you፣ አመሰግናለሁ። እሺ አባይ።
ፔሌ ፔሌ አልኩ አንተ።
እሺ አዎ።
አመሰግናለሁ። በጣም ነው የማደንቅህ፣ በጣም ነው የማከብርህ። ሙዚቃዎች ህይወቴ ላይ አላቸው አስተዋጽኦ እና አደንቃለሁ፣ አከብራለሁ፣ አመሰግናለሁ እድሉንም ስላዘጋጀልን ማስተር ክላስ።
Thank you፣ እግዚአብሔር
በመቀጠል ሁሌ ሶስትን ስሰማው ይገርመኛል። ምን አይነት መንፈስ ውስጥ ሆኖ ነው የጻፈው እላለሁ። ካልተሳሳትኩኝ ካሊል ጅብራን ይመስለኛል። ትክክለኛ ሙዚቀኛ ማለት ዝምታችንን የሚያዜምልን ነው ይላል እና ሶስትን ስጽፈው በምን አይነት መንፈስ ውስጥ ነበርክ? በአንዴ ነው ያለቀው ወይስ ቅድም እንዳልከው ከሆነ box ውስጥ ነው አወጥተህ የጻፍከው ምናምን ምን አይነት መንፈስ ውስጥ ነበር የሚለው ብታካፍለን ደስ ይለኛል። አመሰግናለሁ።
Thank you፣ አመሰግናለሁ።
እዛው አስተላልፍለት እና one more question.
ለመመለስ ያህል thank you ስላልከው ነገር በጠቅላላ ሶስት ተፈጥሮውም ሙዚቃውም ከሁሉም ከነጸብራቅም ከሁሉም ከሰራኋቸው ፕሮጀክቶች ራሱን የቻለ ለየት የሚያደርገው ነገር አለ። ወይም እጥረቱም ከእንደገና ደግሞ የ message ኡም heavy መሆን ወይም ለማስተላለፍ የተሞከረው መልዕክት ምናምን ማለት ነው። So to me ከወጣም በኋላ ሰምቼው አልሰማውም፣ ሰምቼው አላውቅም። እኔን አሁን personally ብጠይቀኝ because የሚወስደኝ የነበርኩበት ቦታ አለ ማለት ነው። So ታስታውሱ እንደሆነ ኮቪድ ገባል፣ ብዙ ዝምታ፣ ብዙ ነው ጦርነት ተጀምሯል። ብዙ depression፣ ብዙ ደስ የማይሉ moment ኦች አለ አይደለ? እና ቢሆን ብለህ የምትመኘው ነገር ትውልዴ ላይ ሀገሬ ላይ ቢሆን ብለህ የምትመኘውን ነገር በተቻለ መጠን በገባህ መጠን ለማስቀመጥ መሞከር አለ። የምኞት ፕሮጀክት ወጥቶም ይህን ያህል እንደዚህ ይሆናል ብዬ ምናምንም አይደለም። ሲወጣ ምንም promotion የለውም። Just ዝም ብሎ ነው የወጣው እንደምታስታውሱት ምናምን። እና በቃ የምችለውን ላድርግ፣ በቃ ዝምታዬን ወደ በሆነ ድምፅ መቀየር አይነት ነገር፣ በተቻለ መጠን ሀሳቤን ለመግለጽ መሞከር ነገር፣ የሚንተባተብ ሰው አለ አይደል? ፕሮጀክቱንም እየፈራሁት ራሴን እችለዋለሁ ወይ እሸከመዋለሁ ወይ ልክ ነኝ ወይ እና ብዙ ነገር አለ አይደል? እና አንድ ሰው የሚገባበት የሆነ የራሱን የቻለ depressed የምትሆንበት የምታገድበት ከራስ አይነት moment እሱን energy ነው ወደዚህ ሙዚቃ ለመቀየር የሞከርኩት ማለት ነው። እና one of humble ከሚያደርጉኝ ፕሮጀክቶች መሀል ወጥቶም እዚህ ጋር ስላየሁት እና እኩዮቼም ታናናሾቼም እንዳንተ ያለ ገብቷቸው ሰምተው በቃ effect ስለፈጠረባቸው እግዚአብሔር ይመስገን ነው የምለው ማለት ነው። እና አመሰግናለሁ።
እሺ፣ አመሰግናለሁ። ሮፍናን ለእኔና ለእኔ ትውልድ ስለሰጠን አመሰግናለሁ። እንዲሁም ዳዊት ስለሰጠህን ስራዎች እንዲሁም በተለይ ስለ ደጃፍ ፖድካስት እግዚአብሔር ያክብርልን። ፈጣሪ ካለ ዛሬ ቀርቤ አመሰግናለሁ። እሺ፣ የእኔ ጥያቄ ከስምህ ጋር ይገናኛል። የመጀመሪያው ሮፍናን የሚለው ስም እንዴት መጣ ነው። አሁን ለምሳሌ ናትናኤል እባላለሁ። Just አሁን ለአንድ ሰው ሄጄ ናትናኤል ብል ማን ነው ናትናኤል ነው። ሮፍናን ብል ግን ምንድን ነው ሮፍናን የሚል ነገር ነው የመጣው። ምክንያቱም normal ስምህ ስም አይመስልም እና ከየት የመጣ ነገር ነው የሚለው እና ሁለተኛው ጥያቄ ደግሞ አብራርተህ ቅድም ስለ 9 ነግረናል፣ ግን ስለ 3፣ ስለ 6፣ ስለ 9 more ብታብራራልኝ ደስ ይለኛል። እንዲሁም ርዕሶችን ከምን አንጻር ነው የምሰጣቸው? አሁን እኔ ግጥም ጽፋለሁ። አብዛኛው ግጥሞቼ ርዕስ የላቸውም እና እንትን ይለኛል። ያው የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚባለው ሰው ርዕስ አይቶ ሊተውብህ ይችላል እንትልህን እና ከምን አንጻር ነው የግጥም ርዕሶችን የምትሰጠው የሚለውን እንድትመልስልኝ እፈልጋለሁ። አመሰግናለሁ።
ከመጀመሪያው ጥያቄ የምመልስልህ አሁን ስም አይመስልም ላልከው ማለት ነው። ልጅ ሆኜ ስም ነበር የሚመስለው ልክ ስትታወቁ ማለት ነው። እና ሰው ከሙዚቃ ከ fame ከ stage ጋር አንድ ላይ ሲያየው ራሱን የቻለ ትርጉም ይሰጠዋል። ልክ እንደ ብዙ brand ኦች አሉ አይደል? አሁን brand ኦች እናውቃለን አይደለ? ሚትሱቢሺ ምናምን የሚባለው አሁን ቢኖር ዞር ብለህ ላታየው ትችላለህ። ግን በድግግሞሽ ውስጥ ስታየው ከሆነ brand ጋር ምናምን ይሄ ምንድነው የ branding አካል ስለሆነ የሆነ ከስም ይልቅ more የሆነ stage የሆነ የተቀናበረ ነገር ይመስላል ማለት ነው። ግን እኔ ሳድግበት እንደ በቃ just ስም ሆኖ ነው ያደግኩት ማለት ነው። አሁን ለየት ይላል ምናምን ሰዎች አንዳንዴ አጣመው ሊጠሩ ይችላሉ፣ ወይ ለየት ስለሚል አንዳንድ ሰው ምን ማለት ነው ምናምን ብሎ ሊጠይቅ ይችላል ምናምን። ግን up until ሙዚቃ ሰርቼ ሰው እስከሚያውቀው ድረስ ብዙ ትልቅ ልዩነት አልነበረውም ማለት ነው። አሁን አንተ እንደምታየው ማለት ነው። የሚመስለኝ ሙዚቃ ውስጥ መሆኔ የሙዚቃው success ምናምን ያመጣው ነገር already plan የተደረገ የታሰበ ነገር አስመሰለው መሰለኝ ነገሩ እንደዛ ነው። ከዛ ባለፈ የሁለተኛ ጥያቄ ጫፉን አስታውሰኝና ርዕስ ስትመርጥ በጣም ቆንጆ ጥያቄ የጠየቀኝ። ብዙውን ጊዜ እኔ ርዕስ ስመርጥ ላደርግ የምችለው ምንድን ነው የነገሩን ሀሳብ አንዳንድ ጊዜ ለምሳሌ ሀሳቡን ዋና ያንን ነገር ሁሉን ነገር በአንድ ቃል አተነትነውም አይደለ? ግን ጽንሰ ሀሳብ የሚባል ነገር እናውቃለን አይደል? አንድ መጽሐፍ ወጥቶ ፍቅር እስከ መቃብር ስለምንድን ነው ብንባልና በአንድ paragraph ጽፋችሁ አስረዱ ብንባል ፍቅር እስከ መቃብር እንደዚህ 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 ይሆናል፣ ምን እንዳረገ ይዘቱ አለ አይደል? ምን ይመስላል የሚለውን ታስቀምጣለህ። እሱን በ short version አስበው ግጥምንም በአንድ ቃል ውስጥ squeeze አድርገህ ማስቀመጥ መቻል ማለት ነው። ለምሳሌ አንዳንዴ የግጥም የዜማ ግጥም ነው የምትሰራው፣ የሙዚቃ ግጥም ነው የምትሰራው፣ just ግጥም ነው የምትጽፈው። ስለዚህ ጽንሰ ሀሳብ አሁን የዜማ ግጥም ሲሆን የሚደጋገመውን ቃል መርጠህ የግጥሙ የዜማው መጠሪያ ታደርገዋለህ። ለምሳሌ ሰናይ ወይም የሚደጋገመው ነገር አለ፣ የአማኝ ቅኔ ወይም እንደዚህ ብለህ ታደርገዋለህ። ግጥም መድብል ሲሆን እኔ እንደሚመስለኝ ምንም እንኳን መድብል ባልጽፍም ግን እንደሚመስለኝ ከሆነ አሪፉ መንገድ ብዬ ማስበው ጽንሰ ሀሳቡን ወስደህ ያንን ሊገልጽ የሚችል ቃል፣ እንደገና ደግሞ ቅድም ደጋግሜ እንዳልኩት easy መሆን፣ ሰዎችን በቀላሉ ሊስብ፣ ቅድም እንዳልከው ምሳሌ እንደሰጠኸው ማለት ነው። ቀለል ሊል የሚችል ነገር ፈልገህ ማውጣት። እርግጠኛ ነኝ ግጥሙን መጻፍ ካላቃተህ ያቺን ስም ማውጣት ላይከብድ ይችላል፣ ትንሽ ካሰብክበት ማለት ነው። I think የሚመጣው አሁን ያልከኝ ነገር ከመፍራትም ሊሆን ይችላል። እንዲህ ብለው ሀሳቡን ላይገልጽ ይችላል፣ እንዲህ ብለው እንዲህ ላይሆን ይችላል ከሚለው ማለት ነው። ስለዚህ I think ትንሽ ካየኸው በደንብና ልትል የፈለግከውን ነገር መርጠህ ከዛ ስያሜ ብታደርገው መስራት ይችላል ብዬ አስባለሁ። መለስኩልህ?
በጣም ጥሩ። ይሄ crowd ደስ የሚለው እንዲሁ ግጥም የሚጽፉ አሉ፣ ለዜማ የሚጽፉ አሉ፣ ዜማ ደራሲዎች አሉ፣ social media event organizers። So በጣም quality crowd ነው ብዬ አስባለሁ። So ይሄን quality crowd አንድ ላይ ለመሰብሰቡ ሮፍናን and of course ዋሊያ ቢራን አንድ ጊዜ ሞቅ አድርገን እናመስግናቸው። And Lila Events, of course, ለሊና ሞቅ አድርጉላቸው። ብዙ ወጣቶችን በተለይ ሙዚቃ ዓለም ውስጥ ያሉ ወጣቶችን የሚያግዝ ብዙ ፕሮጀክቶችን ዋሊያ እያሰበ ይገኛል። ይሄም master class አንዱ ነው ከሮፍናን ጋር ማለት ነው። So thank you once again። ወደ እነ ዴቭ ልመለስ። ወደ እናንተ ትንሽ ቆይቼ ደግሞ እመልሳለሁ። አንድ ጥያቄ ነበረኝ እኔ። ቅድም መታፈን እያለ ነበር ዴቭ አይደል? አንድን ነገር መናገር ፈልገህ ግን appropriate ነው አይደለም፣ ቅቡልነት ይኖረዋል አይኖረውም የሚል አለ። አንዳንዴ ደግሞ do you feel the pressure to write about some things, like የሆኑ ነገሮች እየተፈጠሩ ሊሆን ይችላል። አሁን በሶስት ትንሽ መልሰኸዋል ብዬ አስባለሁ። ግን ብዙ ነገሮች ይፈጠራሉ በዙሪያ፣ በሀገርህ፣ ባደግክበት ነገር ሊሆን ይችላል፣ በተለያዩ ነገሮች እና እንደ ሰዎች ስለሚወዱህና ከአንተ መስማት ስለሚፈልጉ ሮፍናን ለምን ስለዚህ ጉዳይ ዝም አለ፣ ሮፍናን ይሄን ለምን አያወራም፣ ለምን ድምፅ አይሆንም ምናምን የሚሉ ነገሮች ይኖራሉ ከሰዎች። So as an artist እና as a figure ይሄ pressure አለብህ ወይ? እንዴት ነው ትከሻ ላይ የሆነ sometimes I feel that way, like የሆነ ነገር ላይ መናገር ያለብህ እንዲመስልህ ውስጥ የሚገደድ ነገር ይመስልሃል ወይ ሰዎች ካሉበት ካለባቸው expectation ለአንተ እና what's that pressure like ለማለት ነው።
Thank you ለጥያቄ። Of course pressure አለ፣ ግን ሳልናገር አልፌ አላውቅም። ብዙ ጊዜ የምናገርበት መንገድ ምናልባት ሊለይ ይችላል እንጂ ሁልጊዜ address አደርጋለሁ። ለምሳሌ የአትዮን ብትሰሙ፣ ከአዲሱ አልበም አጃኢብን ብትሰሙ completely ስላለኝ stress፣ ስለምመኘው፣ ስለ ሀሳቤ፣ ስላየሁት፣ ስለ ሀገሬ የተጫወትኳቸው። ስለዚህ ምናልባት ከምነሳበት መንገድ ወይም የምጽፍበት መንገድ ሊሆን ይችላል። አንዳንድ ጊዜ ያልተናገርኩኝ ሊመስል ይችላል እንጂ ወይ ደግሞ እግዚአብሔር ፈቅዶ አሁን መናገር ስለሌለብኝ ይሆናል በራሱ መንገድ ሙዚቃው የሚሄደው እንጂ ስድስትም ላይ ብትመጡ ነው ሁሉም አልበሞች ላይ ቢሆንም ብትሰሙት ሙሉ ለሙሉ የሚያወራው ስለ ነው የተጻፈበት መንገድ በሰዓቱ ስለነበረው ስለተሰማኝ እነዚህ ነገሮች። Pressure እንደ pressure ሳይሆን የማየው እንደ ኃላፊነት። ማንም ሰው ቁጭ ብሎ እኮ ከጓደኞቹ ጋር ያወራል። ስለ situation ሳያወራ፣ ስለተፈጠረው፣ ስለምን ስለገባው ነገር ሳያነሳ አልፎ አያውቅም። ግን ሁልጊዜ ፍቅር እናስቀድም የለም የምንመኘው ሰላም፣ መዋደድ፣ የፈለግንበት ሄደን መግባት፣ እነዚህ የምንወዳቸው የምንፈልጋቸው ነገሮች እና የሆነ ሰው ታርቆ ሌላ ነገርን ትቶ ስለ መልካም ነገር አስቦ ሲያድር አለ አይደለ? Stress የሚያደርገን ነገር ድሃ መሆናችን፣ እንዴት እንደግ፣ እንዴት ነው አሁን ያለውን ወጣቱ ላይ ያለውን depression እንዴት እናውርድ አለ አይደለ? እንዴት ነው አሁን ሰው ብዙ ሰው በጣም depressed፣ suicidal rate አለ፣ በጣም አእምሮ መሳት አለ። እንደምታውቁት ብዙ ሰው ነው በጭንቀት ወደ ሌላ አቅጣጫ ይሄዳል። እነዚህ ነገሮች እንዴት ነው የምንታደገው? እነዚህ ነገር እመኛለሁ ሌላ ነገር ትተን እነዚህን ነገሮች መች ነው የምናርማቸው ብዬ ማለት ነው። So የሚቀድመው ፍቅር ሰላም ስለሆነ በተቻለ መንገድ አስቀምጣቸዋለሁ በሙዚቃዎች ውስጥ ማለት ነው። እና I think የሚያነሷቸው ሰዎች ሀሳቦቹን አንስተው ሰምተው የሚያለቅሱም አልቅሰው የሚወዱትም ወደው ያልፋሉ ብዙ ጊዜ እንጂ ሳልናገር አልፌ አላውቅም።
Nice። ከዚሁ የሚቀጥለውን ነገር ባነሳብህ ይሻላል። እንግዲህ ሳውቅ እኔ ብዙ ጊዜ በጣም በርካታ ከሙዚቃ ጋር ቀጥታ ያልተገናኙ ጉዳዮችን የምታሰላስል ሰው ነህ እና it could be anything። ትናንትና ስለተለቀቀ ፖድካስት ልናወራ እንችላለን፣ ወይም ስለሆነ ሰው ሀሳብ፣ ስለሆነ philosopher or ምናምን ሀሳብ እና ብዙ ነገሮች እንደምታሰላስል
ይታወቃል። ስለ ዳዊት ስናወራ ነበር።
Exactly፣ ቅድም እንዳወራ ነው። So maybe ከዘፈን ውጭ ከምትጽፈው ነገር ውጭ እነዚህን ሀሳቦች ለመናገር የምትጠቀምበት medium ታስባለህ ወይ? ፖድካስት?
የምልህ ሙዚቃ ውስጥ ሁሉ ነገር ልከተው አልችልም፣ ግን በተቻለ መጠን interview ዎች ላይ ለማስቀመጥ ሞክረ። ብዙ ጊዜ interview ስጠየቅ ከአንተ ፖድካስት ውጪ አብዛኛው interview ዎች ሙዚቃ ላይ revolve ያደረጉ ናቸው እና ካለንም ትውውቅ ሊሆን ይችላል ወይም ደግሞ አንተ በጣም ጎበዝም አስለፍላፊ ሰው ስለሆነ በእውነት በእውነት እንደ ቀላል ሰው አይደለም ማለት ቁጭ ብላችሁ ሳታውቁ ብዙ ነገር ያስወራችኋል ማለት ነው። እንደዚህ አይነት በጣም የ conversation ሰው ስለሆነ እና ረጅም story ዎችን squeeze የማድረግ በእውነት በጣም በጣም እና እንደዚህ አይነት አጋጣሚዎች ሲመጡ ለመጫወት ለማውራት እሞክራለሁ። ግን አብዛኛውን ጊዜ ከሙዚቃ የተገናኘ ነገር ነው ማወራው እና ስስቅ ሁላ ምናምን የሚገርመው ሰው አለ ማለት ነው። አለ ይሄ ሰውዬ ይስቃል እንዴ ምናምን የሚል ማለት ነው። ግን ከጓደኞቼ ጋር እንደማንም ሰው ሰዳደብ ስስቅ ምናምን silly ነገሮች ምናምን ጊዜዎች አሉኝ፣ moment ኦች አሉኝ እና ብዙ ነገር interesting በጣም የሚያስቁ ነገሮችንም እናወራለን። I think best medium አሁን ነው ብዬ ማስበው ፖድካስት ነው። ስለዚህ እነሱ ላይ more ለመገኘት እሞክራለሁ ማለት ነው።
Nice። የምር ይህን ነገር ያነሳሁት ለምንድን ነው? I don't know ምን ያክል እንደሚታወቅ አላውቅም፣ ግን ከማውቃቸው ሰዎች መካከል especially art ውስጥ ካሉ ሰዎች ዓለም ላይ እየሆኑ ስላሉ ነገሮች እና እነዛ ነገሮች በእኛ ሀገር ላይ ሊኖራቸው ስለሚችለው ተጽዕኖ እና ምን ልናደርግ እንደምንችልና እንደሚገባ ከሚያሰላስሉ ሰዎች መካከል ነው። እሱ side ኡ በጣም more podcast ቢዛለሁ። ይቅርታ፣ በነገራችን ላይ የእኔ segment ከአስተዳዳሪዎቹ የተሰጠኝ በአብዛኛው song writing ላይ እንዳተኩር ስለሆነ ነው ብዙ ወደ ሌሎች ርዕሰ ጉዳዮች ማልሄደው። እና ዜማና ግጥም ሲሰራ የሙዚቃ ግንዛቤ ትልቅ ዋጋ አለው። ግን በጣም በእኛ ሀገር ሙዚቃ ታሪክ ውስጥ ያን ያክል የሙዚቃ ችሎታ ወይም የሙዚቃ የመጫወት ወይም ሙዚቃ የማቀናበር ችሎታ ሳይኖራቸው ግን በጣም ብዙ ደግሞ ጥሩ ዜማና lyrics የሚሰሩ ሰዎች አሉ፣ ዘፈን የሚጽፉ ሰዎች። እና ግን basically በአንተ እይታና ሙዚቀኛም ስለሆንክ ከ chord፣ ከ rhythm፣ ከቅኝት ምናምን ግንዛቤ አንጻር አንድ ዜማና ግጥም የሚጽፍ ሰው ምን አይነት ግንዛቤ ቢኖረው ጥሩ ነው ትላለህ? So that they would develop their skills፣ በዚህ አጋጣሚ ከወዲሁ ማድረግ የሚገባቸው ነገር እንዲያውቁ ማለት ነው።
የመጀመሪያው ነገር ዜማ ወይም ግጥም ደራሲ train ማድረግ አለበት ብዬ ማስበው ማሰብ እንዴት ማቆም እንደሚችል፣ ማለት ስትሰሩ እየገባ ሀሳባችሁ እንዳይበጠብጥ ማለት ነው። ወይም የሆነ ሀሳብ መጥቷል ወይ ጥሩ ነገር detach ሆነ just የዛ ነገር ተመልካች መሆን መቻል፣ እንደዚህ አይነት ነገር ጊዜ ይወስዳልና በጣም ቆንጆ ጸሐፊ ያደርጋል። ማለት ከ judgment መውጣት፣ ያለበለዚያ ያ ከጎን ያለው friend ነው የሚሆነው የራስ ጭንቅላትና ይረብሻል ማለት ነው። ስለዚህ ነገሮች happen ሲያደርጉ ለምሳሌ ከኔ experience ላውራ ምን ማለት እንደሆነ ግልጽ እንዲሆን። Red Lab ን ታውቃላችሁ አይደለም? ስቱዲዮ። So the reason እንደዛ የሆነበት ምክንያት፣ አንድ ቀለም የተጠቀምኩበት ምክንያት ስቱዲዮ ውስጥ የዛኔ የነበረብኝ stress ነው ማለት ነው። ማለት ብዙ chaotic ነገሮች እየተፈጠሩ ነው ሀገር ላይ፣ ብዙ ነገር ዜናው ምኑ የምታውቁት ነው አይደለም? የሆነ እንትን የሚለን ነገር አለ። ስለዚህ ስቱዲዮ ገብቼ ስለተፈጠረው ቅድም ስለሰማሁት ነገር 3 ሰዓት 4 ሰዓት ቁጭ ብዬ እሱን ሳስብ ግራ ሲገባኝ ስራ ሳልሰራ ይደክመኛል ማለት ነው። እያልኩ እያልኩ ሲያቅተኝ የሆነ ሰዓት ላይ አይ ስቱዲዮ ስመጣ አንድ similar ነገር ማየት አለብኝ። ቢያንስ ጭንቅላቴ ከጊዜ በኋላ ይለምደውና ልክ እዛ ስገባ ያንን ነገር ስለዛ ነው የማስበው፣ ሁሉ ነገር block ማድረግ እችላለሁ ብዬ አሰብኩኝ። ሰራ። የሚገርምህ የመጀመሪያ ሳምንት፣ ሁለተኛ ሳምንት፣ ሶስት፣ አራት እያለ የሆነ ሰዓት ላይ ልክ ስቱዲዮ ስገባ back of my head subconsciously አውቃለሁ። በቃ ሙሉ ሰውነቴ ያንን እዛ ስገባ ያ same light፣ ድግግሞሽ፣ repetition ጠቀመኝ ማለት ነው። በኋላ ላይ super easy። የሆነ ሰው ገና ሲያየው ሊጨንቀው ምናምን ይችላል። ለእኔ became that መደበቂያ ቦታ ማለት ነው። ስለዚህ ጭንቅላትህን quiet ማድረግ መቻል፣ so that's one of the አስፈላጊ ነገሮች። እንደ skill ደግሞ ዜማ ጸሐፊ scale ኦች ቢያውቅ ጥሩ ነው። Rhythm ቢያውቅ በጣም ጥሩ። እነዚህን ሳያውቅ ምናልባት እንደሰማው ይሄ አምባሰል ነው ይሄ ባቲ ነው ማለት ላይጠበቅበት ይችላል። ግን መስማት፣ ማወቅ ምን ምን እንደሆኑ መሞከር የተለያዩ ነገሮች፣ ይሄ ደግሞ ከመስማት ደጋግሞ ከመስማት የሚመጡ ነገሮች ናቸው። እነሱ ነገር ናቸው። እና በሶስተኝነት ደግሞ don't take it too serious። አላ creative ሰዎች ነን። Rule ኦች break ለማድረግ እንጂ እዚህ ኢንዱስትሪ ውስጥ ያለ ነው ወይም የምንገባው ያሉ ነገሮችን ለማስቀጠል ከሆነ አናስፈልግም። በጣም በቂ ገጣሚያን አለ፣ በቂ ዜማ ደራሲ፣ በቂ አቀናባሪ አለ አይደለ? እዚህ አሁን እኛ እንደ ጀማሪ የምንመጣው break ice፣ አዲስ ነገር ለማምጣት አለ። ስለዚህ rule ኦችን ትተን እኛ የሚገባንን የሚመቸንን ነገር መፈለግ፣ እዛ ላይ መተማመን፣ እዛ ላይ በደንብ መስራት፣ ከዛ በኋላ ማውጣት እንጂ ለእናንተ አሁን እንደንትና እንደዚህ ያለን rule አበጅተን መታሰሩም ኢንዱስትሪ ውስጥ ራሳችሁን ከመሆን ይገድባችኋል ማለት ነው።
Materials ለምሳሌ የቅኝትን ነገር አንስተዋል። ቅኝት የተወሰነ ግንዛቤ ቢኖራቸው ግን songwriter ሊሆን የሚፈልግ ሰው must watch or must read የምትለው material አለ? በነገራችን ላይ ይህን ሳነሳብህ ነግሬ አላውቅም። በአጋጣሚ years back እሱ ስቱዲዮ ሄጄ የሆነ የዝም ጊታር ላይ ምናምን እንትን እያልኩ ስታክል እኔ በጣም የምወደው የጊታር material አለ አልከኝና ከሲዲዎች ጋር፣ ሲዲ ማለት እንትን ኦዲዮ ጋር፣ ኦዲዮ፣ ቪዲዮ እና የ print የሚደረግ material ኦች ጋር እሱን ላክልኝ። I think በስልክ ነገር መሰለኝ ላክልኝ፣ ግን በጣም ነው help ያደረገኝ። ከዛ በኋላ strictly እሱን ብቻ ነው የተከተልኩት።
እና እነዛ ብዙ ዜማ የምሰራባቸውን ሰባት chord ኦች በዛ ምክንያት ነው ያወቅኳቸው። እና ግን material wise የሆኑ must watch or must read የምትላቸው especially ቅኝት wise ካሉ?
Chord ኦች ማወቅ፣ I think ዜማ ጽፋለሁ የሚል ሰው የተወሰነ chord ማወቅ እና again በጣም ፍልስፍና አይጠይቅም። ለምሳሌ ልበላችሁ፣ ለእኔ one of the best songwriters is ጃሉድ። So ምሳሌ አሁን ለጃሉድ ቁጭ አድርጋችሁ ይሄ key ምንድን ነው ምናምን ብትሉት ላይመልስላችሁ ይችላል ማለት ነው። ግን እውቀቱ በጣም ብዙ ሰውን ይበልጣል። በዜማ እንዴት አድርጎ ነው ሊያውቅም ይችላል። By the way, just ምሳሌ ነው የምሰጠው። ግን እርግጠኛ ሆኜ የምነግራችሁ ቁጭ አድርጎ ይህን እንዲህ ብለህ በዚህ ምናምን እያለ ሲፈትልልህ አይውልም ማለት ነው። ግን የሆነ ሙሉ song በሆነ ፍጥነት በሆነ መንገድ አስቀምጦ ይወጣል ማለት ነው። So ለራሳችሁ የሚሰራውን መንገድ ማግኘት መልካም ነው። ግን እርግጠኛ ነኝ የተወሰኑ chord ኦች ማወቅ፣ key ዎች ማወቅ፣ element ኦች ማወቅ አለ አይደል? እንዴት ነው እንደ አንድ ሰው ከመጻፉ በፊት ሀሁ ነገር አለው አይደል? እንደዛ እንደ ሀሁ ይረዳል አለ አይደለ? ጥሩ ነው። ሀሁ ስላወቀ ሰው ጸሐፊ ይሆናል ማለት አይደለም ነው፣ ግን ቢያንስ ይረዳዋል። በኋላ ልጻፍ ሲል እነዛ ነገሮች ለማስቀመጥ ይረዳዋል። So የተወሰኑ chord ኦች አሁን ኢንተርኔት ላይ የማታገኙት አይነት ነገር የለም። ግን simply ለምሳሌ minor chord ኦች እንዴት ናቸው? Major chord ኦች እንዴት ናቸው? Or chord እንዴት ነው የሚሰራው? በቃ የሆነ ሁለት ቪዲዮ ካያችሁ፣ እሱም በደንብ ካጠናችሁ፣ ደጋግማችሁ ከሆነ ጊዜ በኋላ ስለ chord አወቃችሁ ማለት ነው። እያለ እያለ simply ለማወቅ ለመሞከር አይደለ? ሌላው ደግሞ ዜማ ለመስራት I think ብዙ instrument ኦች አሉ ኢንተርኔት ላይ፣ ብዙ ዜማዎች። ለምሳሌ ሬጌ ሙዚቃ ልስራ ብትሉ ማአት አይነት rhythm አለ፣ hip hop ልስራ whatever፣ እዛ ላይ መለማመድ፣ እዛ ላይ ለመስራት መሞከር። ከዛ ጥሩ ነገር ሲመጣ ለአቀናባሪው ወይም beat ለሚሰራላችሁ ሰው ስትልኩለት ያንን beat ትቶ የራሱን ነገር ይሰራላችሁ ይችላል ማለት ነው። So የራሳችሁ የሚሆናችሁን መንገድ ፈልጎ ማግኘት ብዬ ነው ልመልስ የምችለው። Because set የሆነ rule የለም አንተ እንደምታውቀው ማለት ነው።
ሌላ interesting ነገር ካነሳችሁበት አላውቅም፣ ግን በጣም prolific የምትባል ዜማና ግጥም ደራሲ ነህ። በጣም እንግዲህ ምን ያክሎቹ ራሱ እንደሚወጡ እስክጠራጠር ማለት ነው። በ first time የመጀመሪያው አልበም ላይ ሊካተቱ የሚችሉ song ኦችን ሲያሰማኝ I don't remember ምን ያክል እንደሆኑ። ከነዛ መካከል እንግዲህ አሁን የትኛው እዚህኛው ላይ ራሱ የሉም እነዛ ደግሞ። So ግን one interesting thing፣ አንደኛ እንደ ዘበት ብታልፈው ግን እንድትመልስልን የምፈልገው ነገር መቼ ሊወጡ ይችላሉ እነሱን ብትነግረን፣ ግን ደግሞ ለሌሎች ዘፋኞች ብለህ ያዘጋጃቸው ዜማና ግጥሞች አሉ ይሆን? I wonder.
አላውቅም። የሚወጣው ጊዜ ይወጣል። ልክ ጨርሼው ከዛ ይሄ ነገር ቢወጣ ጥሩ ነው ሲባል ይወጣሉ እነሱ ሙዚቃዎች። ግን ምንድነው I'm always working እና አዲስ ነገር አዲስ ነገር ከላይ ላይ ሲደራረብ በዛው እንትን ይሆናል ማለት ነው። ለሌሎች ሙዚቀኞች የቻልኩትን ያህል እጽፋለሁ፣ እሞክራለሁ፣ አግዛለሁ። By the way ብዙ ዜማ አግዛለሁ። ሮፍ ይሄ ነገር ምን ይመስላል ምናምን text ያደርጉልኛል። ይሄ እንደዚህ ብታደርጉ፣ እዚህ ጋ ይሄን ብንጨምር፣ አንዳንዴ በድምፅ ቀድቼ እልካለሁ ምናምን እንደዚህ ያለ አይደለ? እንደዚህ ማገዝ፣ እንደገና እያሰብኩኝ ደግሞ ለአንዳንድ ሰው መጻፍ፣ ይሄ ለይሄ ለዚህ ሰው ይሆናል ብዬ እጽፋለሁ። እስካሁን ጽፌ ሙሉ ለሙሉ የወጣ ስራ የለም። ግን አሁን ፋታ ወስጄ ማድረግ አለብኝ ብዬ እነዛ ነገሮች እያደረኩ ነው።
የላክለት ሰው አለ ከጻፍከው በኋላ?
አዎ።
እሺ። ሌላው ደግሞ one interesting thing፣ ብዙ ድምፃዊና ሙዚቀኛ በተለይ ዜማ የሚሰራ ሰው ዜማ ሊሰራ ሲሞክር inspire የሚያደርገው habit አለው። አንዳንዱ በጣም silly ነው፣ አንዳንዱ ደግሞ በጣም sophisticated ነገር ሊሆን ይችላል። Is there anything አንተ ዜማ ለመስራት inspire ያደርገኛል የምትለው፣ whatever reading ሊሆን ይችላል፣ whatever activity?
Story most of the time። የሆነ ታሪክ፣ የሆነ ዜና፣ አንዳንዴ የሆነ slogan ሙዚቃ ላይ እያየው ወይ ዜና እያየው ሊሆን ይችላል፣ ወይ የሆነ ቲክቶክ ላይ የሆነ ቪዲዮ አታውቀውም። And then ራሱን ወደ ዜማ ይቀይርና ይመጣል ማለት ነው ሀሳብ። And then you take it from there። እና ምንም ነገር ሙዚቃ ሊሆን ይችላል፣ ወደ ሙዚቃ ልትቀይረው ይችላል። Architecture ም it's frozen music አለ የሚባል፣ ሰው አይተኸው በጣም inspire ሊያደርግ ይችላል። ምንም ነገር and color ኦች እነዚህ እነዚህ ነገሮች አሉ አይደል? ግን mainly story፣ ታሪክ፣ የሆነ የፍቅር ታሪክ ሊሆን ይችላል፣ የሰው ታሪክ፣ የሀገር ታሪክ፣ የንጉስ ታሪክ።
ብዙ ደቂቃዎች ስለሌሉን ወደ እናንተ ደግሞ እድሉን ልስጣችሁ፣ እኔ ብቻ እንዳልይዝባቸው ጥያቄዎች።
የቀረን አንድ 15 ደቂቃ አካባቢ ነው። ስለዚህ አንድ ሶስት ጥያቄዎች እንውሰድ። እሺ፣ እዚህ ጋር አንድ፣ ሁለት፣ ሶስት።
አብነት እባላለሁ። የምጠይቀው አንድ ጥያቄ ብቻ ነው። የአልበሞች መጠሪያ 3፣ 6፣ 9 የእያንዳንዱን ትርጉም ልትነግረን ትችላለህ? መጠየቅ እፈልጋለሁ።
So እያንዳንዱን ነገር በደንብ አድርጌ ከዜሮ ጀምሬ ማብራራት ከጀመርኩኝ ረጅም ጊዜ ይፈጅብኛል ማለት ነው። So the main thing, the reason እዚህ ጋ የመጣሁበትን መንገድ ላስቀምጥልህ እንዲያጥር ማለት ነው። So አብዛኛውን ጊዜ ተመልከቱት የእኛን time፣ የእኛ ትውልድ ምን busy እንደሚያደርገው፣ politics ወይም politics after politics after politics አይደለ? እዛ ደግሞ destructive የሆኑ ነገሮች፣ የማይሆኑ ዜናዎች፣ የማይሆኑ የማያገቡን፣ ይሄ የማያገባን battle ውስጥ እንገኛለን ማለት ነው፣ የማይመለከተን ነገር ውስጥ። ስለዚህ የእኔ ጎል ምንድን ነው? ልክ እንደዚህ ጥያቄ እንዲነሳ ገብቶሃል? Oh, there is የተሻለ አስተሳሰብ፣ there is አባቶቻችን ያዩበት መንገድ፣ there is በጣም ትልልቅ ምልከታዎች፣ ያው መውረዳችን አለ አይደለም፣ በሀሳብ መውረዳችን እንዲታይ አለ አይደል? አቃጣሪ ሰው ታውቃለህ? ማቃጠር ማለት ነው። አርቲስት አንዱ ሌላ ስራው ማቃጠር ነው፣ መናገር፣ እንዲህ ሆነናል፣ እዚህ ጋር ተገኝተናል ነው፣ እዚህ የሆነ ሰዓት ላይ እዚህ ጋር ነበር አለ አይደለም? ከዛ ጋር ነው ማያይዘው። እያንዳንዱ ቁጥር ከዛ በኋላ የራሱ ትርጓሜ አለው ማለት ነው። አንድ እንደ ቁጥር በጣም አሪፍ መረጃ ይሆናችኋል ብዬ የማስበው መምህር ሮዳስን ታውቃላችሁ? So የእሱን ዩቲዩብ ላይ ገብታችሁ ካያችሁ በእኛ እምነት በኦርቶዶክስ ውስጥ ያላቸው እነዚህ 3፣ 6፣ 9 ያላችሁን ምልከታ ታገኛላችሁ ማለት ነው። ሁለተኛው ደግሞ ያው ፈረንጆቹ ብዙ የእኛን research ኦች እንደሰሩ ታውቃላችሁ። ስለዚህ ከዛ ውስጥ አንዱ ኒኮላስ ቴስላ ነው። በዛ ውስጥ ታገኙታላችሁ ማለት ነው። So ለእኔ እያንዳንዱ ነገር ከዛ በኋላ በደንብ understand ታደርጉታላችሁ። ለምን እነዚህ ሙዚቃዎች እንዲህ እንደሆኑ፣ የሙዚቃዎቹ ቁጥሮች ለምን ብዛታቸው እንደዚህ እንደሆነ፣ ሶስት በዚህ ጀምሮ በዛ ለምን እንደጨረሰ everything clear እየሆነ ይመጣል ማለት ነው። So ጠቅለል ሳደርግልህ ይሄ ነው። ግን ዋናው ጎል አንድ ሰው ነኝ አላ ምንም ይሄ ተአምር ብፈጥርበት ነገር የለም። ግን ትውልድ ያለሁበት ትውልድ ታሪኩ ሲጻፍ ምን አበርክቻለሁ? በቀናው ነገር ውስጥ ምን ምን ጥዬ አልፌያለሁ? የኔ ጠጠር የቷ ነች እዛ ያን ግንብ ከሰራው ውስጥ ብለህ ስታስብ እቺን ማበርከት አለብኝ ብለህ ታስብና sacrifice ታደርጋለህ። ምክንያቱም አንተ አልበምህን 3፣ 9 ምናምን ስትል ብዙ ነገር እያመለጠ ነው። ለምን የሆነ ምናምን የሚባል ታሪካዊ ስም ብታወጣ ለአልበም ለስም አሪፍ ነው። ተገባህ አይደለ? ወይም tour ኦቹ የሮፍናን tour ቁጥር 1 ምናምን የሮፍናን tour ብለው ከ My Generation ይልቅ ለእኔ ለስሜ እንደ brand ለማስቀመጥ አሪፍ ኢንቨስትመንት ነው ማለት ነው ስሜ ላይ። ግን no፣ አይ My Generation የሚለው at least የሆኑ ልጆች ራሳቸውን እዛ ቦታ ላይ ያያሉ ብዬ እንዳስብ ያደርገኛል። ገብቶሃል? እኔ My Generation okay እሱ ካደረገው እኔ ማድረግ እችላለሁ ማለት ነው። የእኔ ትውልድ ነው። እዛ ጋር ማየው ልጅ እንደኔ እኔ የሰማሁትን ዜና፣ እኔ የሰማሁትን ዜና፣ እኔ የበላሁትን በልቶ ምናምን የእኔ አይነት ትምህርት ተምሮ እንደኔ አይነት ስልክ ተጠቅሞ እንደኔ አይነት ጊዜ ላይ እዚህ ጋ የደረሰ ልጅ ነው እና እኔ ምንድን ነው የሚያንሰኝ ብል የሚል ጥያቄ እንዲፈጠር ማለት ነው።